قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. أما بعد، فالسلام عليكم ورحمة الله تعالى وبركاته. إن شاء الله በዛሬው ክፍለ ጊዜያችን ደግሞ 28ኛው ክፍላችን ላይ ነው፣ በተከታታይ ከሚሰጠው አረበኛ ትምህርታችን ወይም ከነሑ ትምህርታችን ላይ ማለት ነው። ባለፉት ትምህርቶቻችን ላይ የስምን ምልክቶችን አጠናቀናል። ከዛ በኋላ ደግሞ የፊዕል ምልክቶችንም እንደዚሁ አይተናል። ልብ ልንለው የሚገባው የስም ምልክት አራት፣ የፊዕል ምልክትም አራት ነው ያስቀመጠው ሙሰኒፉ ረሕመቱላሂ ዐለይህ። የፊዕል ለምሳሌ ቀድ፣ ሲን፣ ሰውፈ፣ ታኡ ተኒስ ብሎ ነው ያስቀመጠው። የስም ደግሞ ለምሳሌ ኸፍድ፣ ተንዊን፣ አል፣ ሕሩፍ ልኸፍድ ነው። ከዛ ሕሩፍ ልኸፍድን ነው በዝርዝር ያበዛቸው ወደ 12 ያደረሳቸው ብለናል። አሁን ደግሞ ወደ ሐርፍ ምልክት ነው የሚገባው። በነገራችን ላይ የስም ምልክቶች እነዛ ብቻ ናቸው ማለት አይደለም። የፊዕል ምልክትም እነዛው ብቻ ናቸው ማለት አይደለም። ይሄ ስህተት ነው። ኪታቡ አጭር ወይም ትንሽ ኪታብ ስለሆነ እንጂ የስም ምልክቶች ከ30 በላይ ይደርሳሉ። የፊዕል ምልክቶች ደግሞ ወደ 12 ወይም ከ10 በላይ ይደርሳሉ። በጣም በርካታዎች ናቸው። ይህን ካልን ዘንድ የቁል ረሕመቱላሂ ዐለይህ ወልሐርፉ፣ ሐርፍ ብሎ ማለት ደግሞ ማ ላ የስሉሑ የማይመችበት የማይቻልበት ነው። መዓሁ ከሱ ጋር የማይቻልበት፣ ደሊሉ ሊስሚ የስምን ምልክት ማስተናገድ የማይችል፣ ወላ ደሊሉ ልፊዕሊ የፊዕልን ምልክቶች ማስተናገድ የማይችል። ደሊል ማለት ምልክት ብለን ነው የምንተረጉመው። መረጃ ወይም ከቁርአን ከሐዲስ መረጃ የሚለው ነገር አይደለም እዚህ ጋር የተፈለገበት። المراد بالدليل هنا العلامات التي تقدمت ያለፉት ምልክቶችና ያላለፉትንም ነው የተፈለገው። ደግሞ ልብ ብላችኋል። ሐርፍ ብሎ ማለት የስምንም ምልክቶች በአጠቃላይ አጀሩማ ላይ የተጠቀሱትንም ያልተጠቀሱትንም፣ ያ ማለት ከአጀሩማ ውጭ ወጣ ብለህ መማር ይኖርብሃል የሚል ጥቆማም አለው። የፊዕልንም ምልክቶች በአጠቃላይ ማለትም እዚህ ኪታብ ላይ አጀሩምያ ላይ የተነሱም ያልተነሱትንም ቢሆን ማስተናገድ ካልቻለ አንድ ቃል ምንድን ነው ማለት ነው? ሐርፍ ነው። واضح؟ بل علامته التي امتاز بها عن قسيميه عدمية ምልክቱ ከጓደኞቹ የሚለይበት ምልክት አለመኖር ነው። ምልክት አለመኖር። ወልሐርፉ ስንል አል ያለችዋን ታስታውሳላችሁ ኢንሻአላሁ ተዓላ። አልፊዕል ስንል ምን ብለናል? አልኢስም ስንል ምን ብለናል? ለአራት ከፍለናቸዋል አይደል? በአራት ከፍለናቸዋል። ነኪራ በማዕሪፋ ይመጣል አንድ፣ ይሄም ከዛ ነው። አቅሳሙሁ ሰላሰቱን ብሏል አይደል? ወአቅሳሙ ሰላሰቱን ኢስሙን ወፊዕሉን ወሐርፉን፣ ከዛስ ጃአ ሊማዕናን፣ ከዛስ ፈልኢስሙ ወልፊዕሉ ወልሐርፉ። ስለዚህ ወልሐርፉ የተባለው السابق ذكره في أقسام الكلام መሆኑ ግልጽ ነው ማለት ነው። ማዕሪፋ ማዕሪፋም ሲመጡ እንደዚሁ ነው። ነኪራ ነኪራ ሲሆን ሌላ ነው የሚሆነው ብለናል። ማዕሪፋ ወደ ነኪራም ሲሆን ሌላ ነው የሚሆነው። ነገር ግን ይሄ ኺላፍ በይነ ዑለማ እንዳለ ተረድተናል። ኢዘን አልሐርፍ ምልክቱ ምንድን ነው ከተባለ ምልክት አለመኖር። ዋዲሕ ኢኽዋን፣ ምልክት አለመኖር። ጠይብ፣ ምልክት አለመኖር እንዴት ምልክት ሊሆን ይችላል ብለው ተቃውሞ ያደርጋሉ። ብላችኋል። ዓደምይ ይባላል። ዓደሙ ልዓላመቲ ለሁ ልዓላማ፣ የምልክት ማጣት ለእሱ ምልክት ነው። የለም እያልክ አለመኖር እንዴት ምልክት ሊሆን ይችላል? አይ የሚችልበት አጋጣሚ ስላለ ነው። እንዴት ያለ ነው ከተባለ العدم ينقسم إلى قسمين عدمي مطلق وعدمي مقيد። ዓደም ወይም አለመኖር የሚባለው ነገር ሁለት ክፍሎች አሉት። አንደኛው ክፍል ሙጥለቅ የሆነ ነው፣ በምንም ያልተገደበ አለመኖር ነው። ሁለተኛው ደግሞ በሆኑ ነገሮች ላይ የተገደበ አለመኖር ነው። ዓደም ይሉታል፣ ዓደምዬ ሙቀየድ ይሉታል እሱን ሲገልጹ። አሁን ለሐርፍ ምልክት ሆኖ ያገለግላል እያልን ያለ ነው ዓደምየ ሙጥለቅ ሳይሆን ዓደምየ ሙቀየድ ነው። ብላችኋል። ዓደምየን ሙቀየር ነው። ምን ማለት ነው? ሐርፍ ምልክት የለውም ሲባል የስምንና የፊዕልን ምልክት የማይቀበል በሚል ነው። أي عدم قبول علامات الاسم ولا علامات الفعل ተብሎ ነው የተገደበው። በኢዳፋ ተኸስሷል ማለት ነው። ያ ማለት ምን ማለት ነው? ዓደምዩን ሙቀየድ ሆነ እኮ ማለት ነው። ረሕመቱላሂ ዓለይህ እብኑ ማሊክ ይህንን በምሳሌ አሳይተዋል ይባላል። ልብ በሉ። አረበኛ ፊደሎች ላይ አልፋቤቶች ላይ ማለት ነው፣ ተመሳሳይ ቅርጽ ያላቸው ፊደሎች አሉ። ጽሁፋቸው ማለት ነው። ተመሳሳይ ቅርጽ ያላቸው አሉ። ከነዛ ውስጥ ጂምን ብትወስዱ፣ ሐአን ብትወስዱ፣ ኻአን ብትወስዱ ሶስት ፊደሎች ናቸው። እነዚህ ሶስት ፊደሎች ተመሳሳይ ናቸው፣ ያጻጻፋቸው ቅርጽ ማለት ነው። ግን ጂም መሆኑን በምን አወቅከው ቢባል ከታች ባለው ነጥብ ይላል። ጠይብ ኻእ መሆኑን በምን አወቅከው ቢባል ከላይ ባለው ነጥብ ይላል። ልብ በሉ። ሐአንሳ በምን አወቅከው ቢባል ነጥብ ባለመኖሩ። አያችሁ፣ አለመኖር ምልክት ሆነ ማለት ትርጉሙ ይሄ ነው። ዓደሙ ኑቅጣ ነጥብ አለመኖር የሐ ምልክት ሆነ። ነጥቡ ደግሞ ከታች ሲሆን ጅም፣ ከላይ ሲሆን ኻእ ሆነ። ለምሳሌ ፊዕልን እንደ ጅም ብንወስደው፣ ስምን እንደ ኻእ ብንወስደው፣ ሐርፍን እንደ ሐ ይሆናል ማለት ነው። የሐ ምልክት ነጥብ አለመኖር እንደሆነው ሁሉ የሐርፍ ምልክትም የስምንና ወይም የፊዕልን ምልክት መቀበል አለመቻሉ ነው። أظن واضح። طيب ይህን ከተማርን ዘንድ አንድን ቃል አቅርቤ ጥያቄ ብጠይቅህ ምን መልስ ይኖርህ ይሆን ይባላል። فإذا عرضت عليك كلمة وسئلت፣ አንድ ቃል ቀርቦ ጥያቄ ቢቀርብልህ እቺ ቃል ምንድን ናት? ማለትም ስም ወይ ፊዕል ወይ ሐርፍ ከሶስቱ አንዱን ለይ ብትባል ጥያቄ ቢቀርብልህ መልስ መስጠት መቻል አለብህ። ምክንያቱም የዓረበኛ ቃላቶች ቁርአን ከዳር እስከ ዳር፣ ሐዲስ ከዳር እስከ ዳር በሙሉ ከሶስት ቃላቶች የተዋቀረ ስለሆነ እነዚህም መለየት ስላለባቸው ስም ናት፣ ፊዕል ናት፣ ሐርፍ ናት ተብለህ ብትጠየቅ ምንድነው የምትሰራው? አሁን ከዚህ በኋላ የምናገረውን ነው የምትተገብሩት። መጀመሪያ የስምን ምልክቶች ታቀርባለህ። መጀመሪያ የስምን ምልክቶች ታቀርብለታለህ። አያችሁት? የስም ምልክቶች እዚህ የቀራናቸው አራት አሉ አይደለም? እነዛን አራቱን እና ከአራቱ ውጭ ያሉትንም ማወቅ ይጠበቅብሃል። እነዛንም ታቀርባለህ። ፈኢን ቀቢል ያቺ ቃል ከተቀበለች ፈኢን ቀቢለት ፈሂስሙ ካስተናገደች ስም ነች ማለት ነው። ወኢላ ታልተቀበለችሳ ማስተናገድ ካልቻለችሳ ፈሂየ ፈአሪድ ዐለይሃ አንት ዓላማቲ الفዕል በሁለተኛ ደረጃ የፊዕል ምልክቶችን ታቀርባለህ። የፊዕል ምልክቶችን ታቀርብላታለህ። ፈኢን ቀቢለት ከተቀበለች ፈሂየ ፊዕል ነው እኮ። መጀመሪያ የስምን በሁለተኛ ደረጃ የፊዕልን ከዛ በኋላ የፊዕልን ምልክት አላስተናግድም፣ ከኔ ጋር ትርጉሙ አይሄድም፣ match አላደርግም ካለ فهي حرف ሐርፍ ናት ማለት ነው። ሁለተኛ ሶስተኛ ሌላ ምልክት የሐርፍ ምልክት ሞክር የሚባል ነገር የለም ስለሌለው የፊዕልን እምቢት አለ፣ የስምን እምቢት አለ፣ ሐርፍነቱን አረጋገጥክ ማለት እኮ ይሄ ነው። ያ ነገር የለው። فبعد ذلك تحكم أنت بحرفية تلك الكلمة ያቺ ቃል ሐርፍ መሆኗን ታረጋግጣለህ፣ ፍርድህን ሰጥተህ ትሄዳለህ ማለት ነው። ግልጽ ነው። طيب إذن ይሄ የሚፈልገው ነገር አለ። የስምን ምልክቶች ጨርሶ ማወቅ ይፈልጋል። የፊዕልንም ምልክቶች እንደዚሁ ጨርሶ ማወቅ ይፈልጋል። ጥያቄውን ለመመለስ ብቃት የሚሰጠው በዚህ መልኩ ሲሆን ስለሆነ ነው። በነገራችን ላይ ሁሉንም መማር ግን አይጠበቅብንም። ለምን ካላችሁኝ አረበኛውን እየተለማመድ ነው ስንመጣ ይሄ ስም ነው ይሄ ፊዕል ነው የሚለው ራሱ እየገባን እያወቅነው ነው የምንመጣው። ምልክት ራሱ ሞክር አትሞክር የሚባል ትግል አይኖርብህም። ዝም ብለህ ትለየዋለህ፣ ዝም ብለህ ታውቀዋለህ። ችግር አይኖርም። ከዚህ አንጻር ብዙም የሚያስቸግርን አይደለም። በዋናነት አረበኛውን ለመለማመድ መሞከር ብቻ ነው። ለምሳሌ ሚን ምንድን ናት? ይች ጥያቄ ልጠይቅ፣ ስም ናት ወይስ ፊዕል ወይስ ሐርፍ? በቅድሙ ህግ መሰረት እንሞክራለን። የስም ምልክቶች ስላሉ ኸፍድ ትቀበላለች ወይ? አሊፍና ላም ይገባባታል ወይ? አልሚን ይባላል ወይ? አይባልም። جميل طيب ተንዊን ይገባል ወይ? ሚኑን አይባልም። حرف الجر ይገባል ወይ? من من ወይ في من ወይ على من إلى من አይባልም። እንግዲህ የስምን ምልክቶች ማስተናገድ ያልቻለችም ማለት ነው። ሁለተኛ እርከን ላይ ወደ ፊዕል እንገባለን። ቀድ ሚን ይባላል ወይ? አይባልም። ሰሚን ይባላል ወይ? አይባልም። ሰውፋ ሚን ይባላል አይባልም። አሁን ሚንት ታኡ ተኒስ ደግሞ ማስገባት ይቻላል አይቻልም። ስለዚህ ይህ ፊዕልንም አላስተናግድም አለች፣ አልቀበልም፣ እኔ ጋር match አድርጎ ተስማምተን ትርጉማችንን ተሳስሞ አይሄድም አለች። جميل። ይሄ ከሆነ ታዲያ ምን እናርጋት? بعد ذلك تحكم بأنها حرف ሐርፍ መሆኗን ፍርድ ትሰጣለህ። إذ لا مخرج عن ذلك ከዚህ ሊወጣ አይችልም። ሐርፍ ከመሆን የፊዕልን እምቢ ካለ የስምን እምቢ ካለ ሐርፍ ከመሆን ወየትም ሊሄድ አይችልም። ከዚህ አንጻር በሐርፍነቱ ፍርድ እንሰጣለን። ሐርፍነቷን አረጋገጥን ማለት ነው። ኢንሻአላህ ከአፍታ በኋላ ተመልሰን እንገናኛለን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ከአፍታ በኋላ ተመልሰን መጥተናል። ሐርፍ ማለት ምንድን ነው የሚለውን በደንብ አይተናል። ወደ ኢዕራብ ነው የምንገባው አሁን። ወልሐርፉ አልዋው ዓጢፈቱን መብንየቱን ዐለ ልፈትሕ አልሐርፉ ሙብተደኡን መርፉዕ ወዓላመቱ ረፍዒሂ ደመቱን ዛሂረቱን ፊ አኺሪሂ። እስከዚህ ድረስ ያለው ተመሳሳይ ኢዕራብ ነው፣ ባለፈው እንደነበረው ነው። ከዚህ በኋላ ግን አዲስ ኢዕራብ ስላለ በደንብ ጥሞና ይፈልጋል። ወልሐርፉ ما اسم موصول لا يتم معناه إلا بصلة وعائد مبني في محل الرفع خبر مبنية على السكون። ما ያለችዋ اسم ስም ነች። موصول اسم موصول የሚባል የስም አይነት ነች። ስም ብዙ ክፍሎች አሉት። ከዛ ውስጥ اسم موصول በመባል የሚታወቃል። ለምሳሌ الذي፣ التي፣ اللذان፣ اللتان፣ الذين፣ اللاتي اسم موصول ይባላሉ። من፣ ما፣ أي اسم الموصول ይባላሉ። እነዚህ ما ያለችዋ اسم ናት።
ከስምም اسم موصول ከሚባለው ነች። موصول ማለት ቃል በቃል ትርጉሙ በሌላ ጋር የሚቀጥሉት ወይም የሚቀጠል ነገር ማለት ነው። موصول ማለት واصل አለ፣ موصول አለ፣ موصول به አለ እና اسم موصول ነች። لا يتم معناها ትርጉሟ አይሳካም አይሞላም፣ إلا بصلة የምትቀጠልበት ነገር ከሌለ تحتاج إلى صلة صلة ያስፈልጋታል። ትርጉሟን የሚያሟላላት ነገር ማለት ነው። صلة የሚባለው አረፍተ ነገር ነው የሚሆነው። جملة اسمية ወይ جملة فعلية ወይም ደግሞ جار مجرور ظرف ነው ሊሆን የሚችለው፣ ሌላ ነገር አይሆንም። ስለዚህ لا يتم معناها إلا بصلة። ለምሳሌ جاء الذي ያ መጣ፣ جاء الذي ያ መጣ በላችሁ ያ መጣ አልሞላም እኮ። ማን ነው ያ የተባለው? መገለጽ የለበትም? አለበት። قام أبوه جاء الذي خرج ወጥቶ የነበረው መጣ። እያችሁ خرج የሚለው الذي ን ገለጸ። አለበለዛ الذي የሚለው ያ መጣ ብለህ በአማርኛ ራሱ ያ መጣ ብትል ምንም ትርጉም የለው። ያ ያልከውን ነገር መግለጽ ይኖርብሃል። ያ صلة የሚባለው እሱ ነው። ገብቷችኋል? صلة በመባል የሚታወቀው እሱ ነው። ስለዚህ الذي ን የሚያብራራው እሱ ማንም የሚያብራራት እሱ ነው። والحرف حرف ብሎ ማለት ما ማለት الذي ያ ነው። እንዴት ያለ لا يصلح የማይመችበት። ስለዚህ اسما موصول لا يتم معناها إلا بصلة ማለት ይሄ ነው። وعائد ሁለተኛ ደግሞ የሚያስፈልጋት ነገር عائد ያስፈልጋታል። እማጋ የሚመለስ ضمير pronoun ያስፈልጋል። ضمير الغائب لا يصلح معه። እዚህ ጋር ልብ ካላችሁ معه ይሄ ሀኡ ضمير ነው፣ ተውላጠ ስም ነው። እሱ ማ ላይ ነው የሚመለሰው። የማን ትርጉም እንዲሟላ ከሚያደርጉ አንደኛው እሱ ነው። إلا بصلة አረፍተ ነገሩ ነው። يصلح ና دليل ያለው ጁምላው። وعائد معه ስንል ያለው ነው። جاء الذي خرج ያለው ላይ ምሳሌም ልብ ካላችሁ جاء الذي الذي اسم موصول لا يتم معناه إلا بصلة وعائد አይደለም የምንለው። ዓኢዱ የት አለ? خرج هو አለ፣ በታዋቂነት ضمير አለ፣ በታዋቂነት ይቀመጣል። አትናገረውም አታመጣውም እንጂ ይዋጣል። ضمير مستتر ይሉታል እሱን። طيب እዚህ ጋር ታዲያ إلا بصلة ጁምላው ነው። وعائد معه ያለው ነው። في محل رفع خبر مبني على السكون አንድ إعراب በሉ ይሄን። ሁለተኛ أو ما نكرة موصوفة بمعنى الشيء أو بمعنى شيء። ما ያለችዋ نكرة ነች። نكرة ማለት ምንድን ነው ብያለሁ? የወል ስም ወይም common noun ማለት ነው። ብዙ ጊዜ ደጋገም ነው። نكرة ከተባለ ይሄ ነው የሚፈለግበት፣ የጋራ ስም ነው። ما شيء በሚለው ትተረጎማለች። شيء ማለት ነው ነገር ማለት አይደለም። ኪታብም شيء ነው፣ አንተም شيء ነህ፣ ስልክህም شيء ነው። ሁሉም شيء የሚለው ቃል ሁሉም የሚያቅፍ ቃል ነው። ስለዚህ ما ያለችዋ በዛ ትተረጎማለች። موصوفة ማለት በ نعت ወይም በ adjective የተገለጸች ገላጭ አለላት። ማን ነው ገላጩ? እንመጣለን። في محل رفع خبر مبني على السكون። አሁንም خبر ነች ለሙብተዳው الحرف ላለው ማለት ነው። مبني على السكون ما በስኩን ናት። ቅድምም አሁንም ሁለት إعراب። ሶስተኛ إعراب أو ما زائدة في الكلام أو ما زائدة دخولها في الكلام كخروجها ወይ ما زائدة ናት። زائدة ማለት ደግሞ ትርጉም አልባ الذي ባለውም አተረጉማትም شيء ባለውም አተረጉማትም ብትቀር ምንም ችግር የለበት። ለምሳሌ والحرف لا يصلح معه ምንድን ነው ያለው እሱ? ما لا يصلح እኮ ነው አይደል? ኪታቡ ላይ እዩታ። ما لا يصلح ነው ማን ተዋትና الحرف لا يصلح معه ቢባል ትርጉም ይበላሻል ወይ? አይበላሽም። ከዚህ አንጻር زائدة ወይም ደግሞ አረፍተ ነገሩ ውስጥ የተጨመረች ማለት እንችላለን። زائدة በሆነችበት ጊዜ خبر ወደፊት ይመጣል። አስተውላችሁ ከሆነ موصولة ስትሆን ማን ነው ኸበሩ? ራሷ። موصوفة ስትሆንስ ራሷ። زائدة ስትሆን ግን زائدة ናት ተብላለች እና ተጨማሪ ከሆነች خبر አይደለችም። ኸበሩ ማን ነው? እንቀጥላለን። طيب والحرف ما ጨረስን። لا يصلح لا ያለችዋን ስንገልጻት لا نافية للجنس مبنية على السكون። نافية ማለት አፍራሽ ማለት ነው። يصلح ማለት ምን ማለት ነው? ይሄ ነገር ለዚህ ነገር ይሆናል፣ ይበጃል ነው። لا يصلح ከሆነስ አይበጅም ነው። አዎንታዊና አሉታዊ። لا አፍራሽ ነች። مبنية على السكون. يصلح فعل مضارع مرفوع لتجرده من الناصب والجازم وعلامة رفعه ضمة ظاهرة في آخره። ይሄ ግልጽ ነው። طيب، ما لا يصلح معه، مع منصوب على الظرفية وعلامة نصبه فتحة ظاهرة في آخره። ይህም አዲስ إعراب ነው። ظرف ማለት adverb ማለት ነው። Adverb ማለት ጊዜ ወይም ቦታ ሊሆን ይችላል። እኔ ለምሳሌ صمت اليوم ብል፣ ዛሬ ጾሜያለሁ ብዬ ብናገር صمت ማለት ጾሜያለሁ ማለት ነው። የጾምኩበትን ቀን ግን አልገለጽኩም፣ صمت ባለው ብቻ። اليوم ስልስ ሰዓቱን ገለጽኩኝ፣ ቀኑን ገለጽኩኝ። اليوم ያለው ظرف ይባላል። ይሄ የጊዜ ነው። የቦታም ሊሆን ይችላል። قعدت أمام المسجد፣ ከመስጂዱ ፊት ለፊት ካለው ቦታ ተቀመጥኩ ብል أمام የሚለው ظرف المكان ይባላል። የተቀመጥክበትን ቦታ እየገለጸ ስለሆነ። مع ያለውም እንደዚሁ ነው። جئت مع العصر ብል 10 ሰዓት ላይ ነው የመጣሁት። ይኸው ጊዜውን ገለጸ እኮ ማለት ነው አይደል? قعدت مع زيد፣ ከዘይድ ጋር ተቀምጫለሁ ብል ደግሞ ቦታን ነው እየገለጸ ያለው። ስለዚህ ظرف ይባላል። ظرف ነገር ደግሞ adverb ነገር منصوب ነው። ለዚህ ነው ፈትሐው በግልጽ የመጣው። مع منصوب على الظرفية وعلامة نصبه فتحة ظاهرة في آخره. مع مضاف والهاء ضمير للمفرد المذكر الغائب في محل الجر مضاف إليه مبني على الضم. الظرف متعلق بلا يصلح أو بيصلح. طيب، دليل فاعل مرفوع وعلامة رفعه ضمة ظاهرة في آخره. ከአሁን በፊት የያዝነው ህግ አለ ታስታውሳላችሁ። فعل ከመጣ ምን አይቀርም? فاعل። ስለዚህ دليل فاعل ነው ማለት ነው። فاعل مرفوع علامة رفعه ضمة ظاهرة في آخره. ولا دليل الفعل الواو عاطفة مبنية على الفتح لا زائدة لتوكيد النفي። لا ቅድም አልፋለች አይደል? ይቺ ሌላ لا ናት። ይቺ ሁለተኛይቱ لا የመጀመሪያይቱ لا ለማጠናከር የመጣች ናት። ይሄ ሁላችንም የምንጠቀመው لا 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 ብለን እንጠቀማለን አይደል? አንድ لا በቂ ነው። ሁለተኛው لا፣ ሶስተኛው፣ አራተኛው የመጀመሪያውን توكيد ይባላል። ለማጠናከር የመጣ እንጂ ሌላ አዲስ ትርጉም የሚሰጠው ነገር የለውም። ስለዚህ ምን አሉ ሲገልጿት? لا زائدة لتوكيد النفي مبنية على السكون. دليل معطوف تبعه بالرفع علامة رفعه ضمة ظاهرة في آخره. دليل مضاف الفعل مضاف إليه المضاف إليه مجرور بالمضاف وعلامة جره كسرة ظاهرة في آخره. دليل الاسم ያለው ላይም دليل مضاف ነው፣ الاسم مضاف إليه مجرور وعلامة جره كسرة ظاهرة في آخره ነው የምንለው። والجملة ልብ በሉ من الفعل يصلح والفاعل دليل ያለው جملة صلة الموصول لا محل لها من الإعراب إن كانت ما موصولة بمعنى الذي። ይሄ አረፍተ ነገሩ ለማ አሟይ ነው። ቅድም እንዳልኳችሁ لا يتم معناها ብለናል አይደል? ما إلا بصلة وعائد። صلة ኡ የታለ ታዲያ? አሟይ ትፈልጋለህ ካልን የታለ አሟዩ ብትሉ ይሄው ምን ያለው ጁምላው يصلح معه دليل الاسم ያለው ولا دليل الفعل። ይሄ ማን ለመግለጽና ለማሟላት የመጣ ማለት ይሄ ነው። خبر ነች እሷ። جملة تفسيرية ቦታ የለውም። አንድ أو الجملة من الفعل والفاعل في محل الرفع نعت إن كانت ما نكرة موصوفة። ما بمعنى الشيء ከሆነች ደግሞ ገላጭ አላት نعت አላት ብለን ነበር አይደል? ማን ነው እሱ? ይሄው ይሄ አረፍተ ነገር ይሆናል። أو الجملة من الفعل والفاعل في محل الرفع خبر إن كانت ما زائدة። ወይም ይሄ አረፍተ ነገር ኸበሩ እሱ ነው። አረፍተ ነገሩን የሚቋጨው እሱ ነው። الحرف مبتدأ ስለሆነ ما زائدة ናት ካልን ይባላችሁ ማጋ ነው ይሄ ጁምላ ወይም ይሄ አረፍተ ነገር ፍርድ ልንሰጠው የምንችለው ማን እያየን ነው። ما موصولة ስኮን صلة ይሆናል። ما موصوفة ስኮን صفة ይሆናል። ما زائدة ስኮን እሱ ምን ይሆናል ማለት ነው? ما زائدة ስትሆን እሱ خبر ይሆናል። ከዛ በኋላ መጨረሻ ምን ይሆናል? والجملة من المبتدأ الحرف والخبر ما موصولة ስኮን ما موصوفة ስኮን ወይም ጁምላው جملة معطوفة على الجملة التي قبلها ይሄ አረፍተ ነገር የት ጋር ይሄዳል? فالاسم አለው ዘንድ ይሆናል። في كونه جوابا لأداة شرط مقدرة ለ إذا ጀዋብ በመሆን እዛ ጋር የሚተዓጠፍ ይሆናል። ምን እንደማለት ይሆናል? ባለፈው እንደገለጽኩት إذا علمت ما تقدم لك، إذا علمت ما تقدم لك وأردت التفصيل فالاسم يعرف بالخفض والفعل يعرف بقد والحرف ما لا يصلح معه ይሆናል ማለት ነው። ስለዚህ ምን ማለት ነው? እነዚህ ይቺ ዋዊቱ ዋ ያለችዋ ዋዊቱ الفعل ያለውን ጁምላ الحرف ያለውንም ጁምላ ቀጥታ ለ إذا ጀዋብ በመሆን እያያያዘች ነው ማለት ነው። ኢንሻአላህ የዛሬው ትምህርታችን እዚህ ጋር የምንቋጨው ይሆናል። وإلى لقاء آخر። السلام عليكم ورحمة الله تعالى وبركاته።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.